ኤፍራታ በመታገቷ ድራማው ምን ይመስላችኋል? ኤፍራታስ ይሄ ነገር አሁን አግተዋት ሰው ጋር ሴቶች ጋር በመሄዷ እውነት ያ ሴቶቹ እንደሚያወሯት ነገር ተተደረገች እኛ ድራማውን አናይም ብለን እናቆማለን። የሆነ እሷ እንደዚህ ያለ ነገር በፍጹም መደረግ የለባትም ማለት ነው። ስለዚህ ሁላችንም መቃወም አለብን። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለበረት እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ኤፍራታ ሁላችንም እንዳየነው ነው እንግዲህ ዳግም ጋር እያወራች እያለች ዳግምና እናቷ፣ የዳግም እናት እንግዲህ ዛሬ ለኤፍራታ ሁሉን ነገር እንደሚነግሯት ብዙ ነገሮችን እንትን እየጠበቁ እያሉ እንግዲህ በጣልቃ ምን እንደተፈጠረ ሁላችሁም አይታችኋል። የእውነት እንግዲህ ኤፍራታ ከሌለች ይቺ ነገር ተተፈጠረበት የእውነት መቼም ቢሆን ድራማው መቼም ቢሆን ድራማ አይሆንም ማለት ነው። ወይም ልወጣ ትችላለች። እኛ እንዲወጣም አንፈልግም። ያለ እሷ አይደምቅም ማለት ነው። ነገር ግን ቤዛ ተብዬዋ ግን ኤፍራታ ብትጠፋ ወይም ብትሄድላት በጣም ደስተኛ ነች ማለት ነው። ነገር ግን አብዛኛው ሰው እኛ አንፈልጋታለን ማለት ነው። እንግዲህ ቤዛ እንደምታየው ያው በልጄ ምክንያት አማካኝቼ ናታንን አግብቼ መቀመጥ እፈልጋለሁ የማለት አላማ ነበራት። ግን ይህንን ደግሞ ለናታን ማለት ነው ናታን እህቱ ጽዮ ለጽዮ ማለት ነው ለናታን ምን አለችው? አይ ልጄን እቀበላለሁ ነገር ግን አንቺን አላገባሽም ምናምን እያለ እንደዚህ በላት እንጂ ከዛ ብላ መክረው ነበረ። ከዛ እሱም አሁን ልጄን እቀበላለሁ እንጂ አንቺን አላገባሽም፣ እሺ ያግባኝና ከዛ ትፈታኛለህ እያለችው ነበረ። እሱ ደግሞ በፍጹም ይሄንን ነገር አላደረገውም፣ ከኤፍራታ ሌላ ማንንም ሰው ማድረግ አልችልም ማለት የሆነ በጣም ነው ያደነኩት፣ በጣም ነው ደስ ያለኝ ማለት ነው። ስለዚህ በጣም አሪፍ ድራማ ነበረ። እንግዲህ ናታን ያው ቢበሳጭም እንግዲህ ደግሞ እንደሚለው ያኛው ወሳጁ ልጅቱን ቆንጆ ልብስ አልብሰው ምናምን አድርገው እንግዲህ ፎቶግራፍ ሲልኩላት ያን ፎቶግራፍ ለፍቅረኛው እንልካለን እያሉ ነበር። እንግዲህ የልጅቱ ፎቶ ሲደርስላት እንግዲህ ምን እንደሚሰማው አላውቅም። በዛ ላይ ደግሞ ጽዮ ደግሞ የሆነ ሪሳላ ሲመጣላት እንዲህ የምን ሪሳላ ነው ብሎ ናታን ሲፈክር ምንድን ነው አንቺ የኤፍራታ ነው እንዲህ ምናምን እያለ ሲላት፣ አረ አይደለም አይደለም አችና ንጥቅ አደረገና ሲያይ እህቱን ምንድን ነበረ የቤት ኪራይ ምናምን ምናምን የሚል ነበረ። ከዛ እንደገና ሁለቱም ተያይዘው እንግዲህ በዛም አዝነዋል። ቤቱም እንግዲህ አባት ተብዬው እንግዲህ ቤቱን እንዲለቁ ተብለው በጣም ግራ ገብቷቸዋል። ስለዚህ ቤዛ ደግሞ እኔ ማግባት የምፈልገው ለቤቱም ሆነ ለምኑ ናታንም ባገባ በጣም ደስ ይለኛል እያለች ነበር። ለጥቅም ነው እንደምታገባው የእውነት በጣም ነው የሚገርመው ማለት ነው። አንድ ገኒ እንግዲህ ናታን ገኒን የተቆጣበት እናት አይደለሽም ብሎ የተቆጣበት ነገር የእውነት እንዴት እንደሆነ አላውቅም። በጣም ተቆጥቷታል ገኒንም። ስለዚህ እንትና ራሱ ማለት ነው ባለፈ ይቺ ሂሩት የምትባለው ራሱ ሂሩት ላይ ሉሉት የምትባለው ራሱ እኮ ለኤፍራታ ነግራታለች። አንቺ እዚህ ጋር ባለፈው ማለት ነው ክፍል 30 ለምንድን ነው ቤት የምታጸጂው? ገኒ ያልችሽን ሁሉን ነገር እያጸዳሽ እያረግሽ ራስሽን ጥለሽ ናታን እኮ ከእስር ቤት ሊፈታ ነው፣ በቃ አንቺን ትቶ ቤዛ ጋ ይሄድብሻል ምናምን እያለቻት ነበረ ስትላት እናታ እንትን ቤዛ እኮ እርጉዝ ነኝ ምናምን ስትላት ከማ ምናምን ስትላት ልትነግራት አልቻለችም ነበረ። ስለዚህ እንግዲህ ኤፍራታ እንግዲህ ደግሞ እርግዝናንም ስትሰማ ምን እንደሚሰማት አይታወቅም። ነገር ግን ብትሰማም ኖሮ አሁን ልጁን ይቀበላል፣ ልጁን ያሳድጋል እንጂ ቤዛን አያገባም ናታን። ናታንም እንግዲህ ከተፈታ ይቺ ተተለቀቀ እንግዲህ ከተወሰደችበት ተተለቀቀ መቼም ቢሆን እንትና እምቢ እንደማትለው ተስፋ አለኝ ብዬ ነው እኔ የማስበው። እንደሚገናኙ ናታንም እንግዲህ ፈልጎ እንደሚያመጣት ናታንም ሆነ ዳግም ሄደው እንደሚያመጧት ተስፋ አለኝ ብዬ እኔ አስባለሁ። እኛ እውነት ያለሷ መቼም ቢሆን አይደምቅም። በዛ ላይ ደግሞ እሷም በመሄዷ እንደዛ ሴቶች ውስጥ አጓጉል እንትኖች ሴቶች ውስጥ በመግባቱ ሁላችንም በጣም ተሰምቶናል፣ በጣም አሳዝኖናል። ስለዚህ ሁላችሁም ቢሆን በ comment ብትጽፉ ኤፍራታ ኤፍራታ እያላችሁ መጻፍ አለባችሁ። አብዛኞቻችሁ የእውነት comment አንዳንዶቹን ሳይ ኤፍራታ መታገት የለባትም ኤፍራታ እንደዚህ እያሉ ብዙ ሰዎች ይኮምታሉ። የእሷ መታገት የእሷ እንትን ማለት ለእኔ በቃ አሳብዶ ነው ምን የማይል አለ። ስለዚህ እውነት እሷ ማለት ደስ የምትል ልጅ ነች። ስለዚህ ያለሷ አሁንም ማንኛውም ነገር ቢሆን ሊደምቅም ምንም ሊል አይችልም እና ሁላችንም እንግዲህ ኤፍራታ ጎን መሆን አለብን ነው የምላችሁ። በጣም እንወዳት እንግዲህ ናታንም ያገኛታል ብዬ ተስፋ አለኝ። ለማንኛውም እንግዲህ እንጠብቃለን። እንግዲህ ቶሎ ቶሎ ለማልቀቅ ሞክሩልን እላችኋለሁኝ። እንግዲህ ዳግምም አይዝህ ዛሬ ለመናገር ከእናቱ ጋር ጉጉት ነበረው ሁሉን ነገር ግን እንግዲህ ታይሳካለት ቀረ አይታወቅም። ሻንጣና ስልኳን ይዟል። አናውቅም እንግዲህ ቀጣይ ምን እንደሚፈጠር እንጠብቃችኋለን እላችኋለሁኝ። እንግዲህ የዛሬው ቪዲዮ ይሄንን የመሰለ ነበረ። ክፍል 31 መከታተል ትችላላችሁ። ሐረግ ድራማ በጣም አሪፍ ድራማ ነው። ቢያሳዝንም በጣም ደስ የሚል ድራማ ነው ብዬ ነው የማስበው እንደራሴ። እና የተከበራችሁ ቤተሰቦች ሁላችሁም እኔን ለምታበረታቱኝ በጣም ነው የማመሰግነው፣ በጣም ነው የማከብራችሁ። እንግዲህ ቤዛም ያው እንግዲህ የናታንን ልጅ ታላገባኝ ንክች አድርጌም እንትን አለለም ይዤ እሄዳለሁ ምናምን ሆዴን እየደበቅኩ ነው አላለችም። ስትል ሁሉም እኮ ሆዴ የላትም። ያው ድራማ ነው ያው ነገሩ ያህል እና እንግዲህ ቤዛ ቻል አድርጌው ብሎ ማሽ ጽዮ ከእሱ ከወንድሟ ጎን በመሆኗ በጣም እሱ ራሱ ደስ ቦታል። ቤዛና ግን አንቺ ተጣልታችኋል እንዴ አላት። እንግዲህ ናታን ኧረ አልተጣላንም ምናምን አለች። ስለዚህ እስከ ዛሬ ላደረገችው ነገር ያው ወንድሟን ይቅርታ ብላለች። በጣም ነው ደስ የሚለው እና ይህንን የመሰለ ነበረ። ሙሉውን ደግሞ ሄዳችሁ ማየት ትችላላችሁ። እና ሁላችሁንም ለምታበርታቱ በጣም ነው የማመሰግነው፣ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እንዲሁም subscribe ላደረጋችሁ እኔ ክበሩልኝ፣ ወዳችኋለሁ፣ አከብራችኋለሁ። ከኔ በላይ እግዚአብሔር አምላክ ያክብራችሁ። እግዚአብሔር አምላክ ሀገራችንን ኢትዮጵያ ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። ሁላችሁም ብትሆኑ ለሀገራችን በየሃይማኖታችሁ ጸልሉ። እንግዲህ በሌላ ርዕስ እንደምንመጣ ተስፋ አለን። ጠብቁን። ወዳችኋለሁ፣ አከብራችኋለሁ። Bye bye።